ጤና ይስጥልኝ ክቡራትና ክቡራን፣ እንደምናመሻችሁ። ከምሽቱ የዓለም ዜና ጋር እንግዱ ወልዴ ነኝ። የመከላከያ ኃይሎቹ ሽሬን፣ አላማጣንና ኮረምን የያዙት በከተሞች ውስጥ ጦርነት ሳያካሂዱ ነው ሲል የመንግስት ኮሚኒኬሽንስ አገልግሎት ዛሬ አስታውቋል። የፌዴራል መንግስቱ ኃይሎች ሽረን ትናንት መቆጣጠራቸውን ያረጋገጠውና በበኩሉ የክተት ጥሪ ያወጣው ህወሓት የተኩስ አቁሙ ስምምነት በአስቸኳይ እንዲደረግና ወደ ክልሉ ሰብአዊ ድጋፍ ያለምንም ገደብ እንዲቀርብም ጠይቋል። ግጭቱ በአስቸኳይ እንዲቆም ከዓለም አቀፉ ማህበረሰብ እየቀረቡ ላሉ ጥሪዎች በግልጽ ምላሽ ያልሰጠው ፌዴራሉ መንግስት ሰራዊቱ በተቆጣጠራቸው አካባቢዎች እርዳታ በተሳለጠ ሁኔታ እንዲደርስ በቂ ዝግጅት አድርጌያለሁ ብሏል። ይህ በእንዲህ እንዳለ ጦርነቱ እንዲቆምና የሰላም ንግግር እንዲጀመር ከዓለም አቀፉ ማህበረሰብ የሚሰሙት ግፊቶች እንደቀጠሉ ነው። አድማጮች፣ የዚህን ዘገባ ዝርዝር በዕለቱ አብይ ርዕስ እናቀርባለን። ዩናይትድ ስቴትስ መጠነ ሰፊ ተጨማሪ ማዕቀቦችን፣ የድሮን ጥቃትና በውጊያ ዘመቻው እየተሳተፉ ላሉ አጋሮቻቸው ወታደራዊ መረጃዎችንና ምክር መስጠትን ጨምሮ የአልቃይዳ ሸሪክ በሆነው አልሸባብ ላይ የምታደርገውን ዘመቻ አጠናክራ ቀጥላለች። በተጨማሪም የዩናይትድ ስቴትስ የገንዘብ ሚኒስቴር በአራት የአልሸባብ መሪዎችና ለቡድኑ ገንዘብ በማሰባሰብ ተዋጊዎችን በመመልመልና መሳሪያ በማፈላለግ ስራ ቁልፍ ተዋናዮች ናቸው ባሏቸው 10 አቀነባባሪዎቻቸው ላይ የተነጣጠረ ማዕቀብ ጥሏል። ግለሰቦቹ ዩናይትድ ስቴትስ እንደምትለው ህገወጥ መዋቅሩ መንግስታዊ ያልሆኑ ድርጅቶችን ጨምሮ ከተለያዩ ምንጮች በዓመት 100 ሚሊዮን ዶላር የሚገመት ገንዘብ ለቡድኑ ይሰበስባል። ሂራል ኢንስቲትዩት በተባለ በሞቃዲሾ መሰረቱን ባደረገ ተቋም በቅርቡ የወጣው ሪፖርት እንዳመለከተው ወደ 24 ሚሊዮን የሚሆነው ገንዘብ ለመሳሪያ ግዢ የሚውል ነው። ይህም ግምት የተመድ አባል አገራት ባላቸው የመረጃ ግንኙነት እንዳረጋገጡት ታውቋል። ዩናይትድ ስቴትስ ይፋ ያደረገችው አዲስ ማዕቀብ ባለፈው ሳምንት የሶማሊያ መንግስት በአልሸባብ ላይ ያወጣውን አዲስ ሕግ ተከትሎ የመጣ ነው። ለአልሸባብ ገንዘብ የሚያዋጡ ነጋዴዎች ፈቃዳቸው ተነጥቆ ንብረታቸው እንደሚወረስ መንግስት ደንግጎ ነበር። በተጨማሪም ባለፈው ሳምንት ሶማሊያ አልሸባብን በተሻለ መሳሪያ ለመፋለም በተመድ የተጣለባትን የመሳሪያ ግዢ ማዕቀብ ለማስነሳት በምታደርገው ጥረት ከኢትዮጵያ ድጋፍ አግኝታለች። በሶማሊያ ከዚህ በፊት ባልታየ ቁጥር የገዘፈ የህፃናት ሞት ሊከሰት ይችላል ሲል የተባበሩት መንግስታት የህፃናት አድን ድርጅት ዩኒሴፍ ዛሬ አስጠንቅቋል። የድርጅቱ ቃል አቀባይ ጄምስ ኤልደር ከጄኔቭ በሰጡት መግለጫ በሶማሊያ በየቀኑ በእያንዳንዷ ደቂቃ አንድ ህፃን በከባድ የተመጣጠነ ምግብ እጦት ምክንያት ደክሞ ወደ ጤና ጣቢያ ይወሰዳል ብለዋል። የቅርብ አሃዞች እንደሚያመለክቱት ባለፈው ነሐሴ ወር ብቻ 44,000 ህጻናት ከተመጣጠነ ምግብ እጦት ጋር በተያያዘ ወደ ጤና ጣቢያ ለሕክምና ተወስደዋል ሲሉ ቃል አቀባዩ ጨምረው ተናግረዋል። ይህም በእያንዳንዱ ደቂቃ አንድ ህፃን መሆኑ ነው ብለዋል። እነዚህ ህጻናት ወደ ጤና ጣቢያ ለመምጣት እናቶች ለቀናት እንደሚጓዙና ህጻናቱም እጅግ ተዳክመው እንደሚደርሱ ዩኒሴፍ አስታውቋል። በተመጣጠነ ምግብ የተጠቁ ህጻናት በተቅማጥና ኩፍኝ የመሞት ዕድላቸው በ11 እጥፍ እንደሚጨምርም የህጻናት አድን ድርጅቱ ገልጾ እነዚህ አመላካቾች በሶማሊያ ከዚህ በፊት ያልታየ እልቂት እንደሚኖር የሚያስጠነቅቁ ናቸው ሲሉ ቃል አቀባዩ ጄምስ ኤልደር ጨምረው ገልጸዋል። በአሸባሪዎች እንቅስቃሴና በእርዳታ ሰራተኞች ላይ በተጋረጠው እንቅፋት ምክንያት ከፍተኛ ቁጥር ያላቸው ህጻናት የጤና አገልግሎት ወዳለበት መሄድ ስለማይችሉ የተጎጂዎቹ ቁጥር በይፋ ከተገለጸው በእጅግ እንደሚጨምር ቃል አቀባዩ አመልክተዋል። አሁን በሶማሊያ ያለው ሁኔታ ይላሉ ጄምስ ኤልደር፣ በእንደ አውሮፓውያን አቆጣጠር 2011 ዓ.ም 260 ሺህ ሰዎች ከሞቱበት ቸነፈር የባሰ ነው። ከፍተኛ የሆነ ምላሽ ካልተሰጠና አስፈላጊው መዋለ ንዋይ ካልተመደበ በግማሽ ምዕተ ዓመት ታይቶ የማይታወቅ የህፃናት እልቂት ይኖራል ሲሉ አስጠንቅቀዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ሬዲዮ ጣቢያ ነው። ትናንት ማሊ ውስጥ መሬት ውስጥ የተቀበረ ፈንጂ በተሳፈሩበት ተሽከርካሪ ላይ ባደረሰው አደጋ ሶስት የሰላም አስከባሪ ጓዶች ሲገደሉ ሌሎች ሶስት ሰዎች ከባድ ጉዳት እንደደረሰባቸው የተባበሩት መንግስታት ድርጅት አስታወቀ። ከአልቃይዳና ከአይሲስ ጋር ግንኙነት ያላቸው የእስልምና አክራሪዎች ላለፉት አስርተ ዓመታት ማሊ ውስጥ ጥቃት ሲያደርሱ ቆይተዋል። የተመድ ቃል አቀባይ ስቴፋን ዱጃሪክ ለዜና ሰዎች እንደተናገሩት ሰላም አስከባሪዎቹ አደጋው በደረሰባቸው ወቅት በሰሜን ማሊ የተቀበሩ ፈንጂዎችን በመፈለግና በመለየት ስራ ላይ ነበሩ። ሶስቱ የተጎዱት ሰዎች በተመድ የሕክምና ሆስፒታል እየታከሙ እንደሆነ ለማወቅ ተችሏል።
ለተመድ የሰላም አስከባሪ ጓዶች በማሊ አስቸጋሪ ሁኔታ ነው ያለው ያሉት ቃል አቀባዩ በዚህ ዓመት ብቻ 12 የሰላም አስከባሪ ጓዶች በተነጣጠረባቸው ጥቃት ተገድለዋል ብለዋል። በማሊ የተመድ የሰላም አስከባሪ ኃይል ከተመደበበት ከእንደ አውሮፓውያን አቆጣጠር 2013 አንስቶ 174 የሰላም አስከባሪ ጓዶች በተቃጣባቸው ጥቃት ተገድለዋል። በዚህም የተነሳ ማሊ ለተመድ የሰላም ጥበቃ ጓዶች በዓለም አደገኛዋ ቦታ ሆናለች። የሰው አልባ አውሮፕላኖችን ለሩሲያ በማቅረቧ የተባበሩት መንግስታት የጸጥታ ምክር ቤት ውሳኔን ተላልፋለች ስትል ዩናይትድ ስቴትስ ትናንት ኢራንን ከሰሰች። የፈረንሳይና የእንግሊዝ አጋሮቻችን ያላቸውን ግምገማ አጋርተውናል። ኢራን ሰው አልባ አውሮፕላኖችን ለሩሲያ በማቅረቧ የጸጥታው ምክር ቤትን ውሳኔ ቁጥር 2231 የሚጥስ ሆኖ አግኝተውታል። እኛም በዚህ እንስማማለን ሲሉ የአሜሪካ የውጭ ጉዳይ ሚኒስቴር ምክትል ቃል አቀባይ ቬዳንት ፓቴል ለሪፖርተሮች ተናግረዋል ሲል የቪኦኤ የፐርሺያ ቋንቋ አገልግሎት ዘግቧል። ኢራን የኒውክሌር ፕሮግራሟን እንድትገታና በምትኩ የተጣለባት ማዕቀብ እንዲላላ ሲል የጸጥታው ምክር ቤት በእንደ አውሮፓውያን አቆጣጠር 2015 ወስኖ ነበር። ከኢራን ለሩሲያ የተሰጡትና ሩሲያ ዩክሬን ላይ የተጠቀመቻቸው ሰው አልባ አውሮፕላኖች በውሳኔ ቁጥር 2231 የተካተቱና ማዕቀብ የተጣለባቸው እንደሆኑ እናምናለን ሲሉ አክለዋል የአሜሪካው የውጭ ጉዳይ ሚኒስቴር ቃል አቀባይ። ላለፉት ጥቂት ሳምንታት ኢራን ሰር በሆኑ ሻሂድ 136 በተባሉ ድሮኖች ከተሞቼን ደብድባለች ስትል ዩክሬን በተደጋጋሚ ማስታወቋ ይታወሳል። ኢራን ሩሲያን የሰው አልባ አውሮፕላኖች በማስታጠቅ የሚቀርብባትን ውንጀላ ታስተባብላለች። ኢራንያኑ ዩክሬንን ለማስታጠቅ ጥቅም ላይ የዋሉትን መሳሪያዎች የማቅረባቸው ጉዳይ ላይ ይዋሻሉ ሲሉ የዋይት ሃውስ የፕሬስ ጸሐፊ ካሪን ዣን ፒየር ትናንት ለዜና ሰዎች ተናግረዋል። የፕሬስ ጸሐፊው አክለውም ዩናይትድ ስቴትስ በሩሲያና በኢራን የሚካሄደው የጦር መሳሪያ ንግድ ላይ ያለውን ማዕቀብ ተግባራዊ ታደርጋለች፣ ኢራንም ለሩሲያ መሳሪያ እንዳትሸጥ መንገዱን ከባድ ታደርግባታለች ብለዋል። በመጨረሻም አድማጮች፣ በልምምድ ላይ ነበር የተባለ የሩሲያ የጦር አውሮፕላን ይስክ በተባለች ከተማ መኖሪያ ሰፈር ውስጥ ወደቀ። ይህ ዜና እስከተጠናከረበት ድረስ 14 ሰዎች መሞታቸው ታውቋል። አደጋው በአንድ መኖሪያ ሕንፃ ላይ ከባድ እሳት ማስነሳቱም ታውቋል። የሩሲያ የመከላከያ ሚኒስቴር እንዳለው የአውሮፕላኑ አንደኛው ሞተር በእሳት የተያያዘው በልምምድ አገልግሎት ላይ በነበረበት ወቅት ነው። አብራሪዎቹና ሌሎቹ የአውሮፕላኑ ሰራተኞች የአደጋ ጊዜ መስፈንጠሪያውን ተጠቅመው አውሮፕላኑ ከመከስከሱ በፊት ራሳቸውን አትርፈዋል። ከአዞቭ ባህር አቅራቢያ የምትገኘው የይስክ ከተማ ባለስልጣናት እንዳሉት አደጋው አንድ ባለ 9 ፎቅ የመኖሪያ ሕንፃ ላይ ከባድ እሳት ቢያስነሳም ከሰዓታት በኋላ በቁጥጥር ስር ሊውል ችሏል። ከዩክሬን ድንበር አቅራቢያ የምትገኘውና ቁጥሩ 90 ሺህ የሚደርስ ሕዝብ መኖሪያ የሆነችው ይስክ ግዙፍ የሩሲያ ወታደራዊ አየር ጣቢያ መቀመጫም ነች። የሩሲያው የመከላከያ ሚኒስቴር እንዳለው አውሮፕላኑ ሱ 34 የተባለ ባለ ሁለት ሞተር ሱፐርሶኒክ ሲሆን ሩሲያ ከዩክሬን ጋር ባላት ጦርነት እየተጠቀመችበት መሆኑ ታውቋል። ፕሬዚደንት ቭላዲሚር ፑቲን ስለ አደጋው እንደተነገራቸውና የመንግስት ባለስልጣናት አስፈላጊውን እርዳታ እንዲያደርጉ ትዕዛዝ መስጠታቸውን የክሬምሊን ቤተ መንግስት አስታውቋል። ክቡራትና ክቡራን፣ ለምሽቱ የያዝነው ዜና በዚሁ ተጠናቋል። እስከ 4 ሰዓት አብራችሁ እንድትቆዩ ጋብዛለሁ። መልካም ምሽት።